አሁን እንደዚህ እሳት ላይ እንጥድና አነስ ያለ ዘይት ጋዙንም ቀንሰን ይሄንን ፍሬ አድርገን እናማስለዋለን። ይህ ፍሬ በአረብኛ አፈስ ይባላል። በአረብኛ ነው አፈስ የሚባለው፣ በአማርኛ ግን የጽድ ፍሬ ነው። ይሄንን በደንብ አድርገን ጋዙን ቀንሰን እያገላበጥን እናማስለዋለን። እናንተ እንዳታበዙት፣ እኔ በዝቶብኝ እንደዚህ ላማስለው አልቻልኩም። እንደ ልቤ እቃውን ሁሉ እያጣበቀ እንደ ልባችን ለማማሰል አይመችንም። አነስ አነስ አድርጋችሁ ለማዘጋጀት ሞክሩ። ከዛ እንዲጠቁር እስኪጠቁር ድረስ እናማስለዋለን። እኔ ያው በዝቶብኝ ስለነበረ ትንሽ ቡኒ ቡኒ አለው። ትንሽ ቡኒ ቡኒ ከሆነ በደንብ አይወቀጥም፣ በደንብ አይፈጭላችሁም። ጥቁር እስከሚሆን እንደዚህ አማስሉት። ይሄንን ይመስላል። ከዛ በኋላ በደንብ አድርጋችሁ ወይም ውቀጡት ወይም ፍጩት። በደንብ ከተቆላ ወይም ከታመሰ በጣም ቀላል ነው ለመፍጨት፣ አያስቸግርም። ይሄ ዱቄቱ ነው። ይሄንን ይመስላል ከተፈጨ በኋላ ማለት ነው። እንግዲህ እስከ ቪዲዮ መጨረሻ ተከታተሉኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ወገኖቼ፣ እንግዲህ ዛሬ ለየት ያለ ነገር ወይም ቆንጆ ነገር ይዤ ቀርቤያለሁ። ይህም የሽበት ማጥፊያው ሻምፖ ይሆናል ማለት ነው። ባለፈው ቪዲዮ የሽበት ማጥፊያ መድኃኒት ሰርቼላችሁ ነበረ። ኢንሻአላህ ካሁን በኋላም ደግሞ ሌላ ደግሞ የሽበት ማጥፊያ መድኃኒት እሰራለሁ። ለሱም ደግሞ በዋነኛነት አፈስ ወይም ደግሞ የጽዱን ፍሬ ዱቄት በመጠቀም በዋነኛነት ሌሎችም ነገሮች ደግሞ በመጨመር ይሆናል ማለት ነው። ስለዚህ አሁን ቀደም ብዬ ይሄንን ሻምፖ ምሰራው ያለፈውንም የሽበት መድኃኒት ይሁን ከአሁን በኋላ ያለውንም ልትታጠቡበት ስለሚመች ነው ማለት ነው። ለዚህ ከሚያስፈልጉን ነገሮች አንዱ ደግሞ አምለጅ ይባላል። ይህ አምለጅ የሚባለው ፍሬ ዱቄት ነው ማለት ነው ከተፈጨ በኋላ። ይሄንን ባለፈውም ለሽበት ማጥፊያ መድኃኒት ሰርቼ አሳይቻችኋለሁ። ይሄ ሳይፈጭ ያለ ነው፣ አምለጁ ሳይፈጭ ማለት ነው። እንግዲህ የሚያስፈልጉንን ነገሮች ነው ቀደም ብዬ እማሳያችሁ። አሰራሩን ኢንሻአላህ አብረን እናያለን። በተጨማሪ ከሚያስፈልገን ነገር ይሄ አምለጁ የተፈጨው ይሄ ነው። ጥሬው ደግሞ ይሄንን ይመስላል። አምለጅ ይሄንን ይመስላል። በእንግሊዝኛ እንደዚህ ይነበባል። ሌላ ከሚያስፈልጉን ነገሮች ደግሞ ኩል ያስፈልገናል። ኩል ባለፈውም ለሽበት ማጥፊያ ከሰራሁት መድኃኒት ውስጥ እንደሚጨመር አሳይቻችሁ ነበረ። ንጹህ ኩል በሁለት ይከፈላል። እሱን በኋላ አሳያችኋለሁ። ሌላ ለዚህ ሻምፖ ከሚያስፈልገን ነገር ሳሙና ጋር ይባላል። ጋር የሚባል ሳሙና አረብ ሀገር ያላችሁ በማንኛውም አጣር ቤት ሞልቷል። በተለያየ አይነቱ በተለያየ ይዘቱ ማለት ነው። እንደ ድርጅቱ ይለያያል። እኔ አሁን ለራሴ የገዛሁት ይሄንን ነው። ለፊታችን በዚህ ብንታጠብ፣ ለገላችን በዚህ ብንታጠብ በጣም ምርጥ ነው። የዚህ ሻምፖ ራሱ አለ። ጥሩ ቦታ ካገኛችሁ ሻምፖ ራሱ አለ በሱ የተዘጋጀ ማለት ነው። እንግዲህ ይሄ እኔ ትንሽ ደረጃውን የጠበቀ ቆንጆ ነው ማለት ነው። ሌላም አይነት አለው፣ እንደ ድርጅቶቹ ይለያያል። ይሄም አለው፣ ይሄም ጥሩ ነው፣ ግን ደረጃቸው ይለያያል። በእርግጥ እንደ ድርጅቱ እንደነገርኳቸው። ስለዚህ ካገኛችሁ ጋር የሚባለው ሳሙና ለዚህ ሻምፖ ወሳኝ ነው ማለት ነው። እነዚህን ወይም ከነዚህ ከአንዱ ማንኛውም ድርጅት ሆኖ ጋር የሚባለውን ሳሙና ላላገኛችሁ፣ በተለይ ወይም ሀገር ያላችሁ ይሄንን ማግኘት የማትችሉ ደግሞ ማንኛውም ሳሙና ይሄ ውሃ፣ ስለዚህ ውሃ ኢንሻአላህ ነግራችኋለሁ። ማንኛውም ሳሙና ኬሚካል የሌለው፣ ማንኛውም አይነት ሽታ የሌለው ለፊታችሁ ወይም ለገላችሁ የምትጠቀሙት ካለ እሱን መጠቀም ትችላላችሁ በዚህ ሳሙና ፋንታ። ከዛ ሳሙናውን እንደዚህ እንፈቀፍቀዋለን፣ በመፈቅፈቂያ ማለት ነው። እንደዚህ እንፈጨዋለን ወይም እንደዚህ እንፈቀፍቀዋለን።
እና እኔ ያለኝ ሳሙና ይሄ ነው። ከዛ በኋላ ወደ አዘገጃጀቱ ስንሄድ ይሄ አንድ ማንኪያ አምለጅ ያልነው የአምለጁ ዱቄት፣ አንድ ማንኪያ ደግሞ አፈስ ወይም የጽዱ ፍሬ የተፈጨ ወይም የተወቀጠ ዱቄት። እኔ አሁን እንደዚህ ጨመር ጨመር ሳደርግ የምታዩት የኔ ማንኪያ መካከለኛ ማንኪያ ነው፣ ትልቁ አይደለም። እናንተ የሾርባ ማንኪያችሁ ትልቁ ከሆነ አንዳንድ ማንኪያ ብቻ ማድረግ ትችላላችሁ። በርከት አድርጋችሁ ደግሞ ሰርታችሁ ማስቀመጥ ከፈለጋችሁ ለአንድ ወር ብቻ የሚበቃ ጨመር አድርጋችሁ ከአንዱ ማንኪያ ጨመር አድርጋችሁ መስራት ትችላላችሁ። ግን መሆን ያለበት ለአንድ ወር ብቻ ነው። ከዛ በኋላ ግን አዲስ ነው መስራት ያለባችሁ። ዱቄቶቹ ችግር የለም፣ ግን ሻምፖውን ከሰራችሁት ግን ለአንድ ወር ብቻ ነው መቀመጥ ያለበት። ከወር በላይ መቀመጥ የለበትም። እንግዲህ አሁን ወደ አሰራሩ እንሄዳለን። ይሄንን ዱቄት አዘጋጅተናል። በዚህ ዱቄት ላይ ምን እንደምንጨምርበት አብራችሁ ተከታተሉ። ዱቄቱን እንደዚህ ካዘጋጀን በኋላ ምንድን ነው የምንጨምርበት? በመጀመሪያ ይሄ የተፈጨው ሳሙና ነው። እንግዲህ ሳሙናውን እንደዚህ ከፈጫችሁ በኋላ የስድር ውሃ ያስፈልገናል። እኔ የስድሩን ውሃ ቀቅዬ አዘጋጅቻለሁ። ማለት ስድር የተፈጨ ዱቄቱ ሊኖራችሁ ይችላል፣ ወይም እናንተ ከፈለጋችሁ ደግሞ ያልተፈጨው ቅጠሉም ሊኖራችሁ ይችላል። ቅጠሉም ይሁን ወይም የተፈጨው ዱቄቱን በሁለት ብርጭቆ ውሃ ገንፈል ታረጉታላችሁ። ይሄ የተፈጨው ሳሙና ነው። በዚህ በተፈጨው ሳሙና ላይ ገንፈል አድርጋችሁ ያዘጋጃችሁትን የስድር ውሃ እዚህ ላይ ትጨምሩታላችሁ። እኔ እንግዲህ ገንፈል አድርጌ ውሃውን አጣርቼ አዘጋጅቼ ስለሆነ ይኸው በብርጭቆ ሁለት ብርጭቆ የስድር ውሃ የፈቀፈኩት ሳሙና ላይ እያደረግኩ ነው። ሳሙናውን ከፈለጋችሁ በድስት በፈለጋችሁት ነገር ታደርጋላችሁ። እኔ እዚህ ላይ አደርገዋለሁ። ከላስ እንደዚህ አድርጌ እሳት ላይ ነው የምጥደው። እሳት ላይ ጥጄ ሳሙናው እስኪሟሟ ድረስ ቀስ እያደረግኩ በትንሽ እሳት እያማሰልኩ ሳሙናው እንዲሟሟ አደርጋለሁ። እንግዲህ ሳሙናውን አሟምቼ እንዲሟሟ አድርጌ ተመልሻለሁ ማለት ነው። እናንተም እንደዛው ገብቷችኋል ብዬ ተስፋ አደርጋለሁ። ከዛ በኋላ ያዘጋጀነውን ውሃ እንደዚህ እንደምታዩት የስድሩን ውሃ ሳሙናው ላይ ጨምሬ እሳት ላይ ጥጄ አንድ ላይ አዋህጄው ይሄንን ውሃ ሰጥቶኛል። ከዛ በኋላ ባዘጋጀነው አምለጅ በተባለው ዱቄትና በጽዱ በተፈጨው ዱቄት ላይ ጨምሬ እንደዚህ አማስለዋለሁ። ይቅርታ፣ የስድሩ ውሃና የሳሙናው ውሃ እንዳልተምታታባችሁ እርግጠኛ ነኝ። መጀመሪያ ስድሩን በሁለት ብርጭቆ ውሃ ገንፈል አድርጉትና ሁለቱን ብርጭቆ ውሃ አጣርታችሁ የፈቀፈቃችሁት ሳሙና ላይ አድርጋችሁ ሳሙናውን በእቃ አድርጉትና በላይ ላዩ የስድሩን ውሃ ጨምሩና እሳት ላይ ጥዳችሁ አዋሂዱት። ሳሙናው እንዲሟሟ በጣም በቃ እንዲቀልጥ ማለት ነው። ከዛ በኋላ ውሃውን ወስደን ያው እንዳያችሁት ዱቄቱ ላይ ያዘጋጀናቸው ዱቄቶች ላይ እናደርጋለን። ከዛ በኋላ 2 ማንኪያ ሻምፖ እንጨምራለን። ሻምፖ ግን መሆን ያለበት የተፈጥሮ ምንም አይነት ኬሚካል የሌለበት ካላችሁ እሱ መሆን አለበት። እሱ ከሌላችሁ ግን የህፃናት ሻምፖ መሆን አለበት ማለት ነው። እኔ የምታዩት ሻምፖ የተፈጥሮ ነው። ምንም አይነት ኬሚካል የለውም። እሱን ነው የምጠቀመው። እናንተ የተፈጥሮ ኬሚካል የሌለው ሻምፖ ካላችሁ እሰየው። የተፈጥሮ ሻምፖ ከሌላችሁ ግን ወገኖቼ የህፃናት ሻምፖ ነው የምትጠቀሙት፣ 2 ማንኪያ። ሌላው ደግሞ የምንጨምረው ዘይት ይሆናል። እኔ ይሄ ዘይት ባለፈው ፀጉር ለማስረዘም የሰራነው ዘይት ነውና እኔ እሱን ነው የምጠቀመው። እናንተ ግን የወይራ ዘይት ካላችሁ የወይራ ዘይት ማለትም ዘይት ዘይቱን ወይም coconut oil ም ሊሆን ይችላል። ሌላ ማንኛውም ያላችሁን ዘይት 2 ማንኪያ መጠቀም ትችላላችሁ። ማለትም 2 ማንኪያ። እኔ ግን ይሄ ማንኪያ እንደሚታዩት አነስተኛ ስለሆነ እሱን 3 ማንኪያ አድርጋለሁ። ከዛ በኋላ በደንብ አድርገን እናዋሂደዋለን። ይህ እዚህ ድረስ ያለው ትንሽ ሽበት ላለባቸው ወይም መካከለኛና ከትንሽ ሽበት እስከ መካከለኛ ሽበት ያለባቸው ሰዎች እዚህ ድረስ ያበቃል። ከአሁን በኋላ እነሱ ከኔ የሚጠብቁት እንዴት አድርገው እንደሚጠቀሙ ብቻ ነው። ከአሁን በኋላ የሚጨመረው ትንሽና መካከለኛ ሽበት ያለባቸው አይመለከታቸውም። ግን አጠቃቀሙን ለማወቅ እስከ መጨረሻው ተከታተሉኝ። ብዙ ሽበትና ወይም ሙሉ በሙሉ ፀጉራቸው ሽበት የሆነ ሰዎች ደግሞ አሁን የምንጨምረውን ያስፈልጋቸዋል። እሱም ኩል ይሆናል ማለት ነው። ኩል ሁለት አይነት ነው፣ ቅድም እንደገለጽኩት አንድ ይሄ ኩል ባለፈው ያዘጋጀነው ነው አብረን፣ ይሄም ንጹህ ምንም ያልተቀላቀለበትም ኩል ነው። ሌላ ደግሞ ኩል ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው የገለጹት ኩሁል አስሚድ የሚባል አለ። ይሄ እኔ አለኝ፣ ይሄ ስላለኝ እኔ ይሄንን ነው የምጠቀመው። ኩሁል አስሚድ ሁለት አይነት ነው፣ ቡኒና ጥቁር ነው ማለት ነው። እኔ ሁለቱም አለኝ፣ እነሱን ነው የምጠቀመው። ይህ በጣም መድኃኒት ነው። በተለይ ለአይን በጣም መድኃኒት ነው። ያኛውም ጥሩ ነው፣ ግን ይሄ መድኃኒት ነው። ለጸጉሩም፣ ለቅንድብ ራሱ ቅንድብን ለማስረዘም፣ ቅንድብን ለማሳደግ፣ ለአይን በጣም እጅግ በጣም መድኃኒት ነው። ካላችሁ እንድትጠቀሙበት እመክራችኋለሁ፣ በተለይ ለአይናችሁ። እና እኔ ይሄንን ነው የምጠቀመው። በትንሿ ማንኪያ 2። ይሄ ከሌላችሁ ኩል ያኛውን normal ኡን ኩል፣ የሚበልጠው ግን ይሄ ነው። ይሄንን 2 ማንኪያ አድርገን በደንብ እናዋህደዋለን ወገኖቼ። ከዛ ይሄንን ሻምፖ አጠቃቀሙ በሳምንት 3 ቀን ይሆናል ማለት ነው። ልብ ብላችሁ አድምጡኝ፣ እዚህ ጋር እንዳይምታታባችሁ። የሽበቱን መድኃኒት ባለፈው የሰራነውም ይሁን ካሁን በኋላ የምንሰራውንም ይሁን የሽበቱን መድኃኒት በሳምንት አንድ ቀን ነው የምንጠቀመው። ይህንን ሻምፖ የሽበቱን መድኃኒት ከተጠቀምነው በኋላ የሽበቱን መድኃኒት ሰዓቱ ደርሶ ስንታጠበው በውሃ ብቻ እንታጠበዋለን። በውሃ ብቻ ከታጠብነው በኋላ ይሄንን ሽበት እናደርግና ለ5 ደቂቃ ከፀጉራችን ከስሩ እስከ ጫፉ እናሸዋለን። ለ5 ደቂቃ። ከዛ በኋላ ፀጉራችን ላይ ለ2 ሰዓት ይቀመጣል። በኪስ ወይም በላስቲክ ሸፍነነው ለ2 ሰዓት እንተወዋለን። ከዛ በኋላ እንታጠበዋለን። ሻምፖውን ካዘጋጃችሁ በኋላ ባላችሁ እቃ አስቀምጡ። እኔ በእንደዚህ በዚህ እቃ ነው ባለኝ እቃ ማስቀምጠው። እናንተ ሻምፖ ባለቀበት በማንኛውም እቃ ማስቀመጥ ትችላላችሁ። ከዛ በኋላ በሳምንት አንድ ቀን መድኃኒቱን ከተጠቀምነው በኋላ፣ የሽበቱን መድኃኒት ከተጠቀምነው በኋላ፣ ሌላ ደግሞ ይሄንን ሻምፖ በሳምንት 2 ቀን ግን መድኃኒቱን ሳንጠቀም ዝም ብለን በሳምንት 2 ቀን ደግሞ በዚህ ሻምፖ ፀጉራችን እንታጠባለን። ሻምፖ ይሄንን ይመስላል። እንግዲህ በአጠቃላይ ይሄንን ሻምፖ በሳምንት 3 ቀን ነው የምንጠቀመው ማለት ነው። አንድ መድኃኒቱን የሽበቱን መድኃኒት በሳምንት አንድ ቀን ስለምንጠቀም መድኃኒቱን ከተጠቀምነው በኋላ፣ ሁለት ደግሞ 2 ቀን ደግሞ በሳምንት 2 ቀን ደግሞ ለብቻው በሻምፖ ብቻ ፀጉራችን እንታጠበዋለን። ግልጽ ይመስለኛል ወገኖቼ። እንግዲህ ይሄንን ይመስላል ለዛሬ ይዤላችሁ የቀረብኩት። በሚቀጥለው ሌላ ልዩ ነገር ይዤላችሁ እስከምቀርብ ድረስ እስከ ቪዲዮ መጨረሻ ስለተከታተላችሁኝ ከልብ እያመሰገንኩ፣ like ካባጀባችሁ like እንድታደርጉ፣ ሌሎችም ሰዎች እንዲጠቀሙበት share እንድታደርጉ እየጠየቅኩኝ፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።